ሰላም የሻማ አካዳሚ ተማሪዎች፣ ሰላምታችን በያላችሁበት ይድረስልን። መምህር አቤል ነኝ። በዛሬው ትምህርታችን በንባብ ውስጥ ያሉ ረጃጅም ቃላቶችን ለማንበብ የሚያስቸግሩንን ቃላቶች እየጻፍንና እንዲሁም ደግሞ እንዴት እንደተጻፉ፣ ረጃጅም ጽሑፎች እንዴት ድምፃቸውን እንደምናወጣቸው የቃል ድምፆችን እንማማራለን። አብራችሁን ቆዩ። ቤተሰቦቼ፣ ከዚህ ላይ እንደምትመለከቱት በዚህኛው በኩል የምትመለከቷቸው ቃላቶች የቃላት ቅጥያዎችን እንዴት አጣምረን በትክክል የተጣመሩ ቃላቶችን እንዴት እንደምንመሰርት እንመለከታለን። ቤተሰቦቼ፣ ከመጀመሪያው ስንጀምር በመጀመሪያው በኩል መብት የሚል ዋና ቃል አለ። ከዚህ መብት ከሚለው ቃል ላይ ኦች ቅጥያና አቸው እንዲሁም ደግሞ ን ሶስት የተለያዩ ቅጥያዎች ሲጨመሩበት ይህ ቃል መብቶቻቸውን የሚል ቃል ይመሰርትልናል። ቤተሰቦቼ፣ ከዚህ ላይ ልንገነዘበው የሚገባው ነገር ት የነበረው የዋና ቃሉ የመጨረሻ ድምፅ ወደ ቶ ይቀየራል። ቶች የሚለውም ይህን ያመለክታል። መብቶች አቸውን የሚለው ደግሞ ች አ ቸው የሚለው ቻቸው የሚለውን ይወክልልናል። የመጨረሻ ምን የሚለው ቅጥያ መጨረሻ ላይ እናገኘዋለን። መብቶቻቸውን እርግጥ አድርገን ማለት ይገባል ማለት ነው። ስለዚህ ቤተሰቦቼ፣ በመጀመሪያ ደረጃ ስለ ቅጥያዎች ወይም ደግሞ ነፃ ምዕላድና ጥገኛ ምዕላድ የሚባሉትን መለየት መቻል አለብን ማለት ነው። ስለዚህ ቤተሰቦቼ፣ ከዚህ ላይ መብት የሚለው ነፃ ምዕላድ እንዲሁም ደግሞ ኦች፣ አቸውና ን የሚባሉት ደግሞ ጥገኛ ምዕላድ ናቸው። ጥገኛ ምዕላድ የምንላቸው በራሳቸው ችለው ትርጉም መስጠት የማይችሉ የፊደላቶች ስብስብ ማለት ነው። ነፃ ምዕላድ ደግሞ በራሳቸው አማካኝነት ትርጉም መስጠት የሚችሉ፣ ለምሳሌ መብት። ስለዚህ ከነፃ ምዕላዱ ጥገኛ ምዕላዶች ሲጨመሩ መብቶቻቸውን የሚለውን ቃል ይመሰረትልናል ማለት ነው። ስለዚህ ቤተሰቦቼ፣ ቃላት የምንላቸው የምዕላድ ጥምር ውጤቶች ናቸው ማለት ነው። ለባለ ጉዳይ አችን፣ ለባለ ጉዳይ አችን፣ ይህንን በአንድ ለማለት ይከብደናል። ስለዚህ የመጀመሪያ ልናደርግ የሚገባው ነገር ለየብቻ የመነሻ ቅጥያና የመድረሻ ቅጥያ እንዲሁም ደግሞ ነፃ ምዕላድ የሚለውን ነገር ማወቅ መረዳት መቻል አለብን ማለት ነው ቤተሰቦቼ። ስለዚህ ከዚህ ላይ ጉዳይ የሚለው ዋና ቃሉ ወይም ደግሞ ነፃ ምዕላዱ ነው ማለት ነው። አችን የሚለው ደግሞ መድረሻ ቅጥያው ነው ማለት ነው። ለፊደልና ባለ የሚሉት ሁለቱ ደግሞ መነሻ ቅጥያዎቻችን ናቸው ማለት ነው። ስለዚህ ቤተሰቦቼ፣ እነዚህ ቅጥያ ምዕላዶች፣ መነሻና መድረሻ ቅጥያ ምዕላዶች ከዋና ከነፃ ምዕላዱ ጋር ሲገናኙ ለባለ ጉዳያችን የሚለውን ቃል ይመሰረቱልናል ማለት ነው። ለባለ ጉዳያችን። ስለዚህ ስናነብ በዚህ መልኩ ነው ማለት ነው የምናነበው። ቤተሰቦቼ፣ በቀጣይ እየተደረገ ልአቸው፣ እየተደረገ ልአቸው። ል የሚለው ቃል፣ አቸው የሚለው ቃልና እየ የሚለው ቃል ጥገኛ ምዕላድ ተብሎ ይጠራል። ተደረገ የሚለው ደግሞ ነፃ ምዕላድ ነው ማለት ነው። ስለዚህ ይህ ተደረገ የሚለው በመነሻና በመድረሻ ቅጥያዎች ወይም ደግሞ ጥገኛ ምዕላዶች በእነሱ ጥምር ውጤት ስናጣምራቸው በአንድ እየተደረገላቸው የሚለውን አንድ ቃል ይመሰርትልናል ማለት ነው። በመጨረሻ ም፣ መጨረሻ የሚለውን ተመልከቱ። ይህ ነው ዋና ቃሉ ወይም ደግሞ ነፃ ምዕላድ እየተባለ የሚጠራው። የመጨረሻ ም፣ መነሻ ብ፣ በመጨረሻ። አያችሁ፣ ነፃ ምዕላዱ መጨረሻ የሚለው ከጥገኛ ምዕላዶች ጋር ሲደባለቅ በመጨረሻም የሚለውን ቃል ይመሰረትልናል። ቤተሰቦቼ፣ ቃላት ማለት የምዕላዶች ስብስብ ውጤት ማለት ነው። ምዕላዶች ደግሞ በራሳቸው ችለው የሚቆሙ ሊሆኑ ይችላሉ፣ ወይም ደግሞ በራሳቸው ችለው የማይቆሙ ጥገኛ ሊሆኑ ይችላሉ። ዝም ብለው የቃላት ስብስብ ብቻ ሊሆኑ ይችላሉ። ልክ እንደምና እንደ በ ያሉ ጥገኛ ምዕላድ ተብለው ይጠራሉ። በራሳቸው ችለው ትርጉም መስጠት የማይችሉ ነገር ግን ከነፃ ምዕላድ ወይም ደግሞ ከዋና ቃሉ ጋር በመደረብ ትክክለኛ ትርጉም ያለው ቃል መደባትን እንዲሁም ብዛትን በመቀየር ትልቅ አስተዋጽኦ ያላቸው ናቸው ማለት ነው። ቤተሰቦች፣ በመቀጠል በባህል አዊ፣ አዊ የሚለው ጥገኛ ምዕላድ ይባላል።
እንዲሁም በመነሻ ጥገኛ ምዕላድ ይባላል። ባህል የሚለው ደግሞ ዋና ቃል ወይም ደግሞ ነፃ ምዕላድ ተብሎ ይጠራል ማለት ነው። ስለዚህ ብዙዎቻችን ባህል የሚለውን ብቻ ነው የምናውቀው። ስለዚህ በባህላዊ በና አዊ የሚሉ ጥገኛ ምዕላዶች ሲጨመሩ ለማንበብ እንቸገራለን። ስለዚህ ከኛ የሚጠበቀው ጥገኛ ምዕላዶችን ከነፃ ምዕላዶች መለየት መቻል አለብን ማለት ነው። ስለዚህ ባህል አዊ እና በባህላዊ ይሆናል ማለት ነው። በባህላዊ የሚለውን ቃል ይመሰረቱልናል ማለት ነው። ዝንጀሮዎች ዝንጀሮዎች ዝንጀሮ የሚለው አንድን መደብ ብቻ የሚገልጽ ቃል ነው። ብዛቱ አንድን ብቻ የሆነ አይነትን የሚገልጽ ነው ማለት ነው። ዎች ስንጨምርበት ዝንጀሮዎች። አያችሁ፣ ጥገኛ ምዕላዶች ከነፃ ምዕላዶች ጋር በመጨመር የአንድን አካል መደቡንና ብዛትን ቁጥርን የሚያመለክቱልን ናቸው ማለት ነው። ቤተሰቦቼ ብዙዎቻችሁ ስትጠይቁኝ ነበር። ረጃጅም ቃላት በጽሁፍ መካከል ሲመጡ እንዴት ማንበብ መረዳት እንችላለን የሚለው ሚስጥሩ ጥገኛ ምዕላዶችና ነፃ ምዕላዶችን መለየት ነው ሚስጥሩ ማለት ነው። ቤተሰቦቼ እነዚህን ከዚህ ላይ የቀረቡትን ጻፉ። እየጻፋችሁ ደብተሮቻችሁ ላይ ብትችሉ እየጻፋችሁ ዋትሳፕ ላይ ብትለቁልን እኛ ደግሞ እያስተካከልን እያረምን እንለቅላችኋለን ማለት ነው። ስለዚህ ከእናንተ የሚጠበቀው እነዚህን ቃላቶች በትክክል እየጻፋችሁ ከዚህ ላይ ደግሞ የተጣመሩትን ቃላቶች በትክክል አነባበባቸውን፣ አጻጻፋቸውን ከዚህ ላይ ካሉት በትይዩ ቀለሞቻቸው ጋር እየተረዳችሁ መጻፋችሁን እንዳትዘነጉ አመሰግናለሁ። በቀጣይ ቤተሰቦቻችን አሁንም እንደዚሁ ረጃጅም የሆኑ ቃላትን ወይም በሌላ አባባል የነፃ ምዕላድና የጥገኛ ምዕላድ ውጤት የሆኑትን ቃላቶችን እየመሰረትን እንማማራለን። ትምህርት፣ እዚህ ላይ እንደምታዩት ትምህርት፣ ትምህርትን ማንበብ በጣም ቀላል ነው። ከነሱ ቀጥለው የሚመጡ ጥገኛ ምዕላዶች ሲጨመርባቸው ለማንበብ ትንሽ እንቸገራለን። ቤት ኦች ን ትምህርት ቤት ኦች ን ትምህርት ቤቶችን ትምህርት ቤቶችን ይሆናል። እንዲህ አድርገን በአንድ ድምፅ በአንድ ቃል ማለት እንችላለን ማለት ነው። በቀጣይ ያ አስ ፈልግ አቸው አል ፈልግ ፈልግ የሚለው ዋና ቃሉ ወይም ደግሞ ነፃ ምዕላድ ራሱን ችሎ ትርጉም የሚሰጥ ነው። ያ የሚለው ቃልና አስ የሚለው መነሻ ቅጥያዎች ናቸው። አቸው የሚለውና አል የሚለው ደግሞ መዳረሻ ቅጥያዎች ናቸው። ስለዚህ በአጠቃላይ እኒህን ስናገናኛቸው ወይም ስናጣምራቸው ያስፈልጋቸዋል የሚለውን አንድ ቃል ይሰጠናል ማለት ነው። ያስፈልጋቸዋል። በቀጣይ ልጅ ኦች አቸው ን ልጅ የነበረው ነፃ ምዕላድ አንድን አይነት ብቻ የሚገልጽ የልጅን ነፃ ምዕላድ ቃል ተብሎ ይጠራል። ኦች የሚለው ጥገኛ ምዕላድ፣ አቸው የሚለው ጥገኛ ምዕላድ እና ን የሚለው ጥገኛ ምዕላድ እኒህ ሲጨመሩባቸው ልጆቻቸውን የሚለውን አንድ ቃል ይመሰርቱልናል ማለት ነው። በቀጣይ ሕፃን የሚለው ነፃ ምዕላድ አለ። አት አቸው ው አቸው ን አት አቸው ን እኒህ ጥገኛ ምዕላድ ይባላሉ። የቃሉ መደብ እንዲሁም ደግሞ ብዛትን የሚገልጹ ይሆናሉ ማለት ነው። ስለዚህ የቃሉን የነበረውን የነፃ ምዕላዱን ትርጉም የነበረውን መደቡንና ቁጥሩን በመጨመር የተለየ ትርጉም የሚሰጥ ቃል እንዲመሰረት ያስችላሉ ማለት ነው። ሕፃን አት አቸው ን ሕፃናቶቻቸውን የሚለውን ቃል በዚህ መልኩ ይመሰረቱልናል። ይፈጸም ብ አቸው አል ይፈጸምባቸዋል። አያችሁ ቤተሰቦች፣ ይፈጸምባቸዋል። ፈጸም የሚለው ነበር ዋና ነፃ ምዕላዱ። ከዚያ በመከተል ግን የምታዩት ሁሉም ጥገኛ ምዕላዶች ናቸው። ይፈጸምባቸዋል ይሆናል ማለት ነው። ዓለም አቀፍ አዊ ዓለም አቀፍ አዊ አዊ የሚለው መዳረሻ ቅጥያ ወይም ደግሞ መዳረሻ ጥገኛ ምዕላድ ከዋና ቃሉ ሲጨመርበት ዓለም አቀፋዊ የሚለውን መሰረታዊ ትርጉም ያለው ቃልን ይዞልን እናገኘዋለን ማለት ነው። ቤተሰቦቼ በመጨረሻ ክፍል እንዴት እንደምታነቡና ነፃ ምዕላዶችን ከጥገኛ ምዕላዶች ጋር እያጣመራችሁ እንዴት ቃላቶችን እንደምትመሰርቱ እንመለከታለን ማለት ነው። ቤተሰቦቼ ምዕላድ ማለት ወደ ተለያዩ ትርጉም ወዳዘሉ ነገሮች ሊሸነሸን የማይችል ማለት ነው። ቃላት የሚባለው ግን ወደ ትርጉም ላላቸው ነገሮች ሊሸነሸን ይችላል ማለት ነው። ስለዚህ የምዕላዶች ስብስብ ወይም ደግሞ የምዕላዶች ጥምረት ቃላቶችን ይመሰርቱልናል ማለት ነው። አሁን እያየን ያለነው እንዴት ምዕላዶችን አጣምረን ቃላትን እንደምንመሰርት ነው። ሽማግሌ የሚለው ነፃ ምዕላድ ነው። ከዚህ ላይ ዎች እና አችን የሚባሉ ሁለት ጥገኛ ምዕላዶችን ስንጨምርባቸው፣ ጥገኛ ምዕላዶች እንዳልኳችሁ በራሳቸው ችለው ትርጉም መስጠት የማይችሉ የፊደላት ስብስብ ማለት ነው። ነፃ ምዕላድ የምንለው ግን በራሱ ችሎ ትርጉም የሚሰጥ ግን ሊሸነሸን የማይችል ማለት ነው። ስለዚህ ሽማግሌ ዎች አችን፣ ሽማግሌዎቻችን። የማን ሽማግሌ የነበረው አንድን ሽማግሌ የሆነን አካል የሚገልጽ ነበር። ሽማግሌዎቻችን ሲል ግን እኛ የሚል መደብን የሚቀይር ሆኖ እናገኘዋለን። ስለዚህ በዋናነት ጥገኛ ምዕላዶች ዓላማቸው መደብን አንደኛ መደብ የነበረው ሁለተኛ መደብ ወደ ሶስተኛ መደብ እና እንዲሁም ደግሞ ቃላቱን ቁጥር ወደ ብዙ ቁጥር መቀየር፣ ከነጠላ ወደ ነበረው ወደ ብዙ የመቀየር ዓላማ ነው ያላቸው። ግንዛቤ ያቸውን፣ ግንዛቤ የሚለው ነፃ ምዕላድ ነው። ያቸው የሚለውና ን የሚለው ደግሞ ቅጥያ ምዕላድ ነው ማለት ነው። ወይም ደግሞ ጥገኛ ምዕላድ እየተባለ የሚጠራው። ስለዚህ ግንዛቤያቸውን ይሆናል ማለት ነው ስናገጣጥማቸው። ህገ መንግስት ኡም፣ ህገ መንግስቱም ይሆናል ማለት ነው። ትናኡ ቱ የሚለውን ቃል ይመሰርቱልናል። ህገ መንግስቱም ይሆናል ማለት ነው። አሳሳቢነት ኡን፣ አሳሳቢነቱን፣ ትና ኡ በአንድነት ቱ የሚለውን ፊደል ይመሰርቱልናል። አሳሳቢነቱን የሚለውን ቃል ይመሰርቱልናል። እየተመናመነ፣ እየ የሚለው መነሻ ጥገኛ ምዕላድ ነው። ተመናመነ የሚለው ደግሞ ዋና ቃሉ ነው። እየተመናመነ የሚለውን አንድ ቃል ይመሰርቱልናል ማለት ነው። በመጨረሻም አመለከቱ አቸው፣ አመለከቱ አቸው፣ አመለከቷቸው፣ ቱና አ ቷ የሚለውን ይመሰርቱልናል። አመለከቷቸው የሚለውን በዚህ መልኩ ቃሉን መስርተውልን እናገኛቸዋለን። ስለዚህ ቤተሰቦች በአጠቃላይ የምንረዳው ነገር ምንድን ነው ማለት ነው? የጥገኛ ምዕላድና የነፃ ምዕላድን ልዩነት እና ደግሞ ጥቅም ወይም ትርጉም አለመረዳት ነው ረጃጅም ጽሁፎችን ለማንበብ የምንቸገረው። በጽሁፎች መካከል የሚመጡ ቃላቶችን፣ ረጃጅም ቃላቶችን ለማንበብ የምንቸገረው በመካከላቸው ያለው የጥገኛ ምዕላድና የነፃ ምዕላድ ልዩነትና አንድነትን አለመረዳት ነው ማለት ነው። ስለዚህ በዚህ መልኩ ጥገኛ ምዕላዶችን ከተረዳን ረጃጅም ጽሁፎችን መገንዘብና ማንበብ በጣም ቀላል ነው ማለት ነው። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ለዚህ ቻናል ቤተሰብ የሆናችሁ ቤተሰቦች like እንዲሁም ደግሞ share በማድረግ አበረታቱን። አዲስ የሆናችሁ ቤተሰቦች እንኳን ደህና መጣችሁ ማለት እፈልጋለሁኝ። Like እያረጋችሁ እንዲሁም ደግሞ subscribe እያረጋችሁ እንድታበረታቱን፣ ቻናላችንን እንድታጠነካክሩን ከልብ መጠየቅ እንፈልጋለን ማለት ነው። ምክንያቱም የእናንተ አንድ like ለእኛ ትልቅ ግብአት ነው እና በዚሁ አጋጣሚ ይህን ማለት እፈልጋለሁ። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ሌላ በተለየ ቪዲዮ በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱ። መልካም ቆዩን።